ሰላም ልጆች፣ እንዴት ናችሁ? ዛሬ ወደ አንድ ፍጹም ሰብአዊነት ወደ ተሞላበት ልዩ ግቢ እወስዳችኋለሁ። በቆይታችን የተሸፈኑ አበቦችን ገልጠን እናያለን። በጣም እንደምትደሰቱ ተስፋ እናደርጋለን። ሰላም ናችሁ? እንዴት ናችሁ? ውሎ እንዴት ነው? አለን አለን። በቦታው ደርሰናል። ይህ የምትመለከቱት ግቢ በአሁኑ ሰዓት ከ60 በላይ ልዩ ፍላጎት ያላቸውን ህጻናትና ድጋፍ የሚፈልጉ ወላጆችን በጋራ የያዘ Joyful Life ኢትዮጵያ ነው። እስቲ ወደ ውጭ ገብተን ያሉትን አንዳንድ ነገሮች አብረን እንጎብኝ። በድጋሚ ተገናኝተናል። ስራም እየተሰራ ነው፣ ቡናም እየተጠጣ ነው። እንዴት ነው ቀኑ? አሜን፣ ጥሩ ነው። እንኳን ደህና ቆያችሁ። ባህልም እየተጠናከረ ነው። መጣሁ። እንኳን ደህና ቆየህ።
እየጠበቅንህ ነበር። ደህና ነህ?
እግዚአብሔር ይመስገን።
እንግዲህ አንተን ለመጠበቅ ብለን እና ከእናቶች ጋር ሆነን ቡናም ዳቦ አዘጋጅተናል። እኔ እንደውም እስካሁን ቡና ዳቦ አልጠጣሁም። ያው ተማሪ ቡና ስለማይጠጣ ወደ ውስጥ እንግባ።
እሺ።
እንግዲህ አሁን የምንሄደው ልጆቻችንን የምናውልበት ነው። መኝታ ክፍል አለ፣ መጫወቻ ክፍል አለ፣ መማሪያ ክፍሎች አሉ፣ የሙዚቃ ክፍልም አለ። እነሱን እና መብያ ክፍል አለ። እነሱን እንጎበኛለን ማለት ነው።
እሺ።
ከዚህ በፊት እንደዚህ አይነት ቦታዎችን ጎብኝተህ ታውቃለህ?
ጎብኝቼ እንኳን አላውቅም። እንትን መጀመሪያ ነው እናቴ፣ ለማየትም ጓጉቻለሁ።
እውነት?
እውነት።
እኛም ስለመጣ ደስ ብሎናል በጣም። ሰላም፣ እንዴት ናችሁ? ሳምሪ፣ አቤኔዘር፣ ግባ። ደህና ናችሁ? ደህና ናችሁ? እንግዲህ ዛሬ አዲስ እንግዳ ይዤላችሁ መጥቻለሁ። እስኪ እንተዋወቀው። እሷ ሳምሪ ትባላለች። ተዋወቁ። በደንብ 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 ጨብጭ። ጎበዝ። እሱ ደግሞ አቤኔዘር ይባላል። ስምህን ንገረው። ጎበዝ። ያንተ? ጎበዝ። እንግዲህ ይሄ ክፍል እንዳየኸው የተለያዩ አይነት color፣ shape፣ ቁጥሮች አሉ። እነዚህ ነገሮች ልጆቹ ወደ ማስተዋል የሆነ ነገር notice ወደ ማድረግ ሲመጡ እዚህ እያመጣናቸው እናሳያቸዋለን ማለት ነው። እጃቸውን በዛ ይፍታታል። Color፣ የተለያዩ shape ኦችን ይለያሉ ማለት ነው። እነሱ ደግሞ በዚህ ዓመት የምናስመርቃቸው እንቁ ልጆቻችን ናቸው። ደስ ይላሉ። እሺ፣ ቀጥሎ ደግሞ አሁን የምናስጎበኝ ክፍል ሙዚቃ ክፍል ነው። ሙዚቃ የሚማሩበት በራስ ባለሙያ ማለት ነው። ቁጭ በሉ እናንተ። እሺ ጆስዬ፣ ይሄኛው ደግሞ ቀደም ሲል እንደነገርኩ ሙዚቃ ክፍላችን ነው። አረፍ እንበልና ትንሽ ከነሱ ጋር time እናሳልፍ አይደል? እሺ፣ አረፍ በል። እሱ ሱራፌል ይባላል። እሷ ደግሞ በጸሎት ትባላለች። እሱ Down syndrome ነው። ሁሉን ነገር እንትን ይላል፣ notice ያደርጋል። ከመናገር ውጪ መብላት ብቻ ነው ትንሽ ሰው እንዲያበላው የሚፈልገው። እሷ የእግር ችግር ነው ያለባት እንጂ ማውራትም መጻፍም ሁሉ ነገር ታውቃለች። ኦቲዝሞችን ብዙ ጊዜ ወደዚህ አናመጣቸውም፣ ግን Down syndrome ምናምን ትንሽ notice ስለሚያደርጉ እነሱን አምጥተን የተለያየ የሚመቻቸውን ነገር በመደጋገም እንዲለዩት በማድረግ በ next day ያንን ስናሰማቸው ደስታ የሚሰጣቸው ከሆነ ሙዚቃ ክፍል ይመጣሉ ማለት ነው። ቀጥሎ ማሳይ ክፍል የመማሪያ ክፍላቸውን ነው ማለት ነው። ዝግጁ ነህ?
እንግዲህ ጆሲ ቅድም እንዳልኩ ይሄ መማሪያ ክፍላቸው ነው። እዚህ በብዛት ያሉ Down syndrome እና ኦቲዝም ናቸው። በፊት ሳምሪና ቤኔዘርም እዚህ ነበሩ። እነሱ ራሳቸውን ሲችሉ ነው ለብቻ የለየናቸው ማለት ነው። ይሄ blackboard ኣችን ነው። ሳምሪና ቤኔዘር ናቸው የሚማሩበት። ይሄ እነሱ የሚቆጥሩት ነው። መማሪያ ክፍላችን ይሄን ይመስላል። ይኸውልህ ጆሲ፣ ይሄ እንግዲህ ምግብ ከተመገቡ በኋላ የሚያርፉበት ክፍል ነው ማለት ነው። ኦቲዝምም ሆነ Down syndrome ም ሆነ CP ው ምግብ ከበሉ በኋላ እዚህ ያርፋሉ ማለት ነው። እና ማረፊያ ክፍላችን ይሄን ይመስላል። CP ዎቹ እዚህ ጋር ነው የሚተኙት። Down syndrome እና ኦቲዝም ደግሞ ይሄ እንዳየኸው ነው፣ ለየብቻ ይተኛሉ ማለት ነው። እና ማረፊያ ክፍላችን ይሄን ይመስላል። ልጆቻችንም እነዚህ ናቸው። ወደሚቀጥለው therapy ክፍል እንሄዳለን ማለት ነው። ልጆቻችን ኦቲዝምም ሆነ CP therapy የሚሰሩበት ክፍል አለ። ወደዛ እናያለን ማለት ነው። እሱ የመጨረሻ ክፍላችን ይሆናል። እንግዲህ ጆስዬ ይሄ እንዳየኸው therapy ክፍላችን ነው። በብዛት therapy የምናሰራው CP ው ልጆችን ነው ማለት ነው። እንደ በጸሎት አይነት ላይ ያየሃቸው አይነት ልጆች አሉ፣ እነሱን ነው። ከዛ እነ አቤኔዘር እና ሳምሪ ይሄንን ይሰራሉ። ከአቤኔዘር እና ሳምሪ እግራቸው balance ስለማያደርግ እዚህ ላይ እንደዚህ እንደዚህ እየሄዱ balance ለማድረግ፣ ከዛ ይሄኛው እንጨት ነው ግን ነርቫቸውን ያነቃቀዋል። በሚረግጡበት ሰዓት ነርቫቸው እንትን ይላል። ሲጫኑት pain ቢኖረውም ግን ነርቫቸው የመነቃቃት ነገር ስላለው በብዛት በጸሎትና ማን ነው ሳምሪና አቤኔዘር ይሰሩበታል። Then ይሄም አለ፣ እዚህ ውስጥ እየገቡ እንትን ይላሉ ማለት ነው፣ ይሳባሉ። ይሄ ራሳቸው እንደዚህ ሰውነታቸው እንዲፍታታ እንዳልኩ እግራቸውም እጃቸውም እንትን ስለማይል ለመሳብ ሲሉ እግራቸውን ቀጥ የማድረግ ነገርና እጃቸውን እንደዚህ ለመዘርጋት ከዚህ ውስጥ ለመውጣት ሲሞክሩ ያኔ therapy ይሰራሉ ማለት ነው። ይሄኛው ደግሞ በብዛት እንዳልኩ በጸሎት መስሪያ ነው። በጸሎት CP ዎቹ የሚሰሩበት ምክንያት እንደዚህ therapy በሚሰሩበት ሰዓት የነርቭን ችግር ስላለባቸው እንትን ይላሉ። ባይናገሩም ምንም ነገር communicate ማድረግ ባይችሉ ልክ እንደዚህ ሲወረወሩ ወይ እንደዚህ ጣል ሲደረጉ ምናምን የመደንገጥ ነገር አላቸው። ስለዚህ በዛን ሰዓት የመንቃት probability ያላቸው በሚል እንደዚህ አይነት therapy ዎች ይሰራሉ ማለት ነው። እጃቸውን እንደዚህ እናዘረጋለን። ከዛ እንደዚህ ራሳቸው እንዲለቀቁ በጸሎታ ከእንቅልፏ ስለተቀሰቀሰች እንጂ በጣም ነው ደስ የሚላት፣ በጣም ነው የምትወደው ማለት ነው። እሺ ትሞክራለህ እ እስኪ እንዴት አያት በጸሎት? ነገ ተስፋ አላት አይደል? ቆማ ትሄዳለች። እንግዲህ ያሉን class ኦች እነዚህ ናቸው። Therapy የምናሰራበት መማሪያም ክፍል ሙዚቃም ክፍል እንዳያችሁት እነዚህን ይመስላሉ።
ተመልካቾቻችን ቆይታችን እንደቀጠለ ነው። እስቲ አሁን ደግሞ የ Joyful Life ኢትዮጵያ በጎ አገልግሎት ድርጅት መስራችና ባለቤት ከሆኑት በጎ አድራጊ ጋር አጠር ያለ ቆይታ እናድርግ። እስቲ ራስዎትን ለተመልካች ያስተዋውቁልኝ።
ወደዚህ በጎ አድራጎት ድርጅት ወይም ወደ Joyful Life ኢትዮጵያ ስለመጣ በጣም እጅግ አድርጌ አመሰግናለሁ። እኔ ስሜ ሳብሪና ወርድነህ ይባላል። የ Joyful Life ድርጅት የበጎ አድራጎት ድርጅት መስራችና ባለራዕይ ነኝ።
ለመሆኑ ይህ በጎ አገልግሎት ድርጅት እንዴትና በምን ምክንያት ሊመሰረት ቻለ?
የ Joyful Life በጎ አድራጎት ድርጅት ሲመሰረት ህፃን ልጅ ነበረች፣ የ8 ዓመት ልጅ። አንድ ህፃን ልጅ እንቅፋት ሲመታው አየች። ከዛ ለእነዚህ ልጆች ጫማ የሚገዛ ሰው የለም፣ ስለዚህ መግዛት አለብኝ፣ ሳንቲም ማጠራቀም እፈልጋለሁ ብላ በዛ ጀመረች። ያ ሳንቲምን ማጠራቀም መፈለግ እያለ እያለ ከ20 ዓመታት በኋላ አሁን Joyful Life ያለበትን ደረጃ ደረሰ ማለት ነው። ያቺ የ8 ዓመት ህፃን ልጅ እኔ ነበርኩ ማለት ነው።
ደስ ይላል። እስቲ አሁን ይህ ድርጅት በህፃናት ላይ ምን እየሰራ ነው?
በዋናነት የማስተማር ነው። የማስተማር ማለት ምንድን ነው? ልጆቹ ከእናቶቻቸው ጋር ሲሆኑ በቤት ውስጥ ይቀራሉ። በቤት ውስጥ ስለሚቀሩ እናት ደግሞ ወደ ገበያ፣ ወደ ስራ፣ ወደ ማህበራዊ ህይወቷ መሄድ አትችልም።
ስለዚህ ያንን ነገር ለመፍታት ልጆቹ በዚህ ይመጣሉ፣ የማቆያ አገልግሎት ያገኛሉ። ጎን ለጎን ደግሞ treatment therapy ይሰጣቸዋል ማለት ነው። እንደሱ እየሰራን እንገኛለን።
በጣም ጥሩ። የድርጅቱን የእስካሁን ስኬት አያይዞም የወደፊቱ ራዕይና ተስፋ ለተመልካቾች ቢነግሩልኝ።
ልጆቹ ወደዚህ ተቋም ሲመጡ ለምሳሌ ያክል ኦቲዝም ከሆኑ በጣም hyper ወይ hyper hyper የሆኑ ልጆች ይመጣሉ። እንደዚሁም ደግሞ CP ም ከሆኑ ብዙ ሰውነታቸው function ማድረግ የማይንቀሳቀሱ ልጆች ይመጣሉ። እዚህ በሚሰጠው treatment ም እንዲሁም ደግሞ እናቶቹን በሚሰሩት ድካም፣ ምክንያቱም ልጆቹን እዚህ መዋል ብቻ ሳይሆን እናቶቹንም እንመክራለን፣ እናሰለጥናለን። እንደዚህ አድርጉ፣ ከልጆቻችሁ ጋር እንደዚህ ስሩ እንላቸዋለን። ስለዚህ ሁለታችንም ተባብረን የእኛም ባለሙያዎች የእኛም አስተማሪዎች ተጨምረው በጣም ብዙ ለውጦችን አምጥተናል። የወደፊት ዓላማችን የራሳችን ትምህርት ቤት ልንገነባ ነው። አሁን እሱ እቅድ አለ ወደፊት።
እንግዲህ እንደሚታወቀው ልዩ ፍላጎት ያላቸው ልጆች ለተለያዩ ፈተና የተጋለጡ ናቸው እና ለእድሜ እኩዮቼ ምን አይነት ጥንቃቄ እንዲያደርጉላቸው ትመክሪያለሽ?
ይህ በጣም ጥሩ ጥያቄና ብዙ ብዙ ወላጅ ወይም ብዙ almost ሁሉም ኢትዮጵያዊ ሊያውቀውና ሊገነዘበው የሚገባ ነው። ለምሳሌ ያክል በአንተ እድሜ ልጆች ሰፈር ውስጥ ኳስ ይጫወታሉ አይደል? ግን ልዩ እገዛ የሚፈልገው ልጅ እንደ ልቡ ሮጦ ኳስ መጫወት ላይችል ይችላል። ስለዚህ ምን ይሆናል? ተገሎ ለብቻው ይቆማል፣ ወይ ተመልካች ይሆናል፣ ወይ ልቡ ይሰበራል። እና እኔም አሁን ለአንተ እኩዮች መምከር የምፈልገው ነገር እንደነዚህ አይነት ህጻናቶችን ሲያገኙ ከመመልከት ጀምሮ፣ ከማየት ጀምሮ፣ በአይናቸው ከሚያዩ ጀምሮ የሆነ እንደተሰበረ፣ የሆነ ቦታ ላይ መገለል እንዳለበት፣ መታቀፍ እንደሌለበት እንደሆነ ነገር ለብቻ ማስቀመጥ የለባቸውም። በጣም ብዙ በማቀፍ፣ ብዙ ፍቅር በመስጠት፣ በመንከባከብ ጎበዝ ትችላለህ፣ አንተ እኮ አንደኛ ነህ፣ እኛ ይሄን ብናግዝ ብለው በደንብ እንዲያግዙ እመክራለሁኝ።
በመጨረሻ ማስተላለፍ የምትፈልጊው መልዕክት ወይም ማመስገን የምትፈልጊው ሰው ካለ እድሉን ልስጥሽ።
እኔ አንድ ሰው ማመስገን ፈልጋለሁ ከፈቀድክልኝ። አንተ ማመስገን ፈልጋለሁ። እኔ ወደ ኢትዮጵያ ስመጣ ህልም ነበረኝ እና 2024 የኔ ህልም የሞተ መስሎኝ ነበር አንተ እዚህ ቤት እስክትመጣ ድረስ። እኛ እዚህ ጋር የምንሰራባቸው ልጆች እንዳንተ አይነት እንዲሆኑ ነው የምንፈልገው የምንለፋው። እና 7 ዓመት ስሰራ ስለፋ የነበረው እንዳንተ አይነት ልጅ ማምጣት ነው ወደዚህ ምድር። ስለዚህ እኔ ህልሜ እንዳልሞተ፣ ህልሜ መቀጠል እንደሚችል ስላሳየከኝ አንተን ላመስግንህና ልጨርስ፣ because እነዛን ማመሰግንባቸው ብዙ እድሎች ስላሉኝ ማለት ነው ከጎን የነበሩትን ሰዎች።
ጊዜሽን ሰውተሽ ለጠየቅንሽ ጥያቄ በቂ ማብራሪያ ስለሰጠሽ በእኔና በተመልካች ስም ላመሰግንሽ እወዳለሁ።
እኔም በጣም አመሰግናለሁ።
ተመልካቾቻችን በቆይታችን ብዙ ነገር እንደተማራችሁ ተስፋ እናደርጋለን። ታዲያ በዚህ ከፍተኛ የህሊና እርካታ በሚሰጠው በጎ አገልግሎት ስራ ላይ ህዝብና መንግስት ከፍተኛ ትኩረትና አስፈላጊ እገዛ ሊያደርግበት የሚገባ ማዕከል ነው እያልን እናንተም በተመቻችሁ ጊዜ ወደዚህ ቦታ በመምጣት ጎብኙ፣ ድገፉ፣ ፍቅርን ለግሱ እንላለን። ፕሮግራማችን በዚያ በቃ። ዮሴፍ ደረጀ ነኝ። ሰላም። እዚህ ልብን የሚነካ ቦታ ስመጣ አይቼ ሰምቼ ከማለፍ በዘለለ ምን ማድረግ እንዳለብኝ ሳስብ ቢያንስ ለአንድ ሰው ከቤተሰቤ ጋር በመሆን ሊያግዝ የሚችል ቁስ ላበረክት ፈለግኩ። ሁላችሁም እገዛችሁን ለሚያስፈልጋችሁ ሁሉ ባለን አቅም እንድረስ እላለሁ። በድጋሚ ሰላም።